አደራችሁ። እግዚአብሔር አምላካችን በዚህ ዕለትና ሰዓት በዚህ መልክ ላሰባሰበን ክብር ምስጋና ይግባው። እንግዲህ የዛሬው አገልግሎት በጣም በሚገርም በሚደንቅ ከክብረ በዓል በተሻለ መልክ ማለት ነው ልጆቻችን ከተለያየ state ተሰባስበው እነዚያ እንዲመጡ ያደረጉት ደግሞ ከዚህ ያሉት መሰረቱ ነው ማለት ነው። በተለይ ቅድስት ሥላሴ አካባቢ ያሉ አባቶች እንደዚሁም በዚህ በዳላስ ከተማ ውስጥ ያሉ ወጣት ልጆች ማለት ነው፣ የቤተ ክርስቲያን የነገ ተተኪዎች፣ የቤተ ክርስቲያን አምዳ ወድዳን መሰረት የሚሆኑ በዚህ መልክ የዛሬው አገልግሎት በጣም በልዩ ሁኔታ ነው የተገለገለው። እነሱ ቅድም እኛን ሲያመሰግኑ ነበረ። እኛ ግን ቦታችንን ስላስተዋወቁልን፣ አገልግሎትም ደግሞ በእጅጉ ስላገዙን፣ በቅዳሴውም በመዝሙሩም በዚህ መልክ ስላገለገሉን እግዚአብሔር አምላክ የአገልግሎት ጊዜያቸውን እንደዚሁም ደግሞ እውቀታቸውንም ጤናቸውንም ይስጥልን። አገልግሎታቸው ሰፊ ይሁንልን። አዎ፣ በረከተ ሥጋ በረከተ ነፍስ ይድልልን። ይሄ ቀላል ነገር አይደለም። እዚህ በሰው ሀገር በባዕድ ሀገር ይሄ በመሰረቱ እኛ ነን እንጂ የምንለው ሁሉም የእግዚአብሔር ሀገር ነው። እኛ በሰው ሀገር ሳይሆን ያለ ነው፣ ሀገራችን ነው። በቤተ ክርስቲያን ውስጥ በዚህ መልክ እንደዚህ ደምቀን አብበን የምንታየው የእግዚአብሔር ቸርነት ስላለ ነውና እነዚህ ወንድሞቻችን ምክንያት ሆነው በተለይ ወንጌሉን በልዩ ሁኔታ ነው፣ ቅዳሴውም አይታችሁታል። እንደዚሁም ደግሞ የነገ ተተኪዎች ቀሳውስት ማለት ነው እነ ዲያቆን ኢዮስያስ ቀላል ሚና አይደለም እየተጫወቱ ያሉት። በጣም ወደ ወንጌሉ እየመጡ ነው። በማህሌትም አገልግሎት በልዩ ልዩ ሁኔታ ብዙ የተሻለ አገልግሎት እየሰጡን ነው። የነገዋ ቤተ ክርስቲያን ብሩህ ተስፋ እያየች መሆኑን ያሳያል። እግዚአብሔር አምላካችን የዛሬ ብቻ ሳይሆን በሌላም ጊዜ ማለት ፕሮግራም ተይዞ አገልግሎቱ እንዲቀጥል እንግዲህ ያው አስተዳዳሪያችንም ሁላችንም ደስተኞች ነን። ቀጣይነትም እንዲኖረው በዚህ መልክ አስተላልፋለሁ። እግዚአብሔር ባርክ፣ እግዚአብሔር ይስጥልን። እዚህ በመቀጠል የፕሮግራም ፍጻሜ ነው።